كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
الحمد لله الواحد القهار العزيز الغفار مكور الليل على النهار، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. أيها الأحبة في الله، أحباب الكرام، የአላህ ስብሓንሁ ጀለ ወዓላ ፍቃድ ከሆነ የዛሬው የተፍሲር ትምህርታችን መነሻም የሆነው ሱረቱ ዛሪያት ቁጥር 47 ይሆናል። يقول الله عز وجل: والسماء بنيناها بأيد وإنا لموسعون والأرض فرشناها فنعم الماهدون ومن كل شيء خلقنا زوجين لعلكم تذكرون إلى آخر الآية. الله سبحانه جل وعلا የሱን ዐዘመ ታላቅነት በመጥቀስ ባሪያዎቹ እሱን በመገዛት ላይ እንዲጸኑ ይገስጻል፣ ይመክራል። ምን አለ አላህ ስብሓነሁ ወተዓላ? ወሰማአ ሰማይን ይላል፣ በነይናሃ ገነባናት ይላል አላህ ስብሓነሁ ወተዓላ። ወሰማአ ሰማይን በነይናሃ ገነባናት ይላል። ወኢና እኛም ይላል አላህ ስብሓነሁ ጀለ ወዓላ በቁርአን ላይ እኛ የሚለውን ቃል ወይም ደግሞ ጀምዕን በሚጠቁም መልኩ ራሱን የሚገልጽበት ሁኔታ ሊተዕዚም ራሱን ለማላቅ ነው እንጂ ከእሱ ጋር ሌላ አምላክ ኖሮ አይደለም። ወሰማአ በነይናሃ ገነባናት ሰማይን ይላል። ቢአይዲን አይ ቢቁዋ በኃይላችን ማለት ነው። ቢአይዲን ማለት እዚህ ጋር በእጃችን ማለት አይደለም። ቢቁዋ ኢነሁ ዘልአይድ ሲባል እሱ የእጅ ባለቤት ነው ማለት አይደለም። የቁዋ ባለቤት ነው ማለት ነው። ወሰማአ ሰማይን በነይናሃ ገነባናት ቢአይዲን በቁዋችን። ይህ ሌላ አይነት አረዳድ እንዳትረዱ ማለት በአላህ ስብሓነሁ ጀለ ወዓላ ስምና ባህሪያቶች ዙሪያ ላይ መቆልመም መጠምዘብ ሳይሆን ይህ ከሰለፎች የተገኘ ተፍሲር ነው። በተጨማሪ ደግሞ አይድ የሚባለው በአረብኛ ራሱ ቋንቋው ምንድነው? ቁዋ ማለት ነው። ሌላኛው ተፍሲር ማለት ነው። እኛ የምናውቀውን የድ አይደለም። ይሄ ቢአይድ አይድ ነው፣ በሐምዝ ነው። ተስሪፉ ይለያያል። የድና አይድ አይገናኝም። ሌላ አይነት አረዳድ እንዳትረዱ። ሁለቱ ይለያያል። እኛ አይድ የምንለው አይደለም፣ የድ ነው። ይሄ ተስሪፉ ራሱ አንድ አይደለም ማለት ነው። ወሰማአ በነይናሃ ቢአይዲን አይ ቢቁዋ በኃይላችን ማለት ነው። ምን አለን? ገነባናት ይላል። ወኢና እኛም ለሙሲዑን እሷን የምናሰፋት ነን። ሌላም ተፍሲር አለው። ወኢና ለሙሲዑን እኛም ሀብታሞች ነን። እኛ ምኖች ነን? ሀብታሞች ነን የሚል ተፍሲርም አለው። የመጀመሪያው መሽሁር ነው። ሰማይን ገነባናት እኛም የምናሰፋት ነን። እኛም ሀብታሞች ነን፣ እንደፈለግን የምናደርግ ነን የሚልም ሌላኛው ተፍሲር አለ። ይህ ሰማይን በተመለከተ ነው። አላህ Subhanahu Wa Ta'ala ወበነይና ፈውቀኩም ሰብዓን ሺዳዳ ብለን እንዳሳለፍ ነው ማለት ከበላያችሁ ሰባት ብርቱዎችን ገነባን እንዳለው ማለት ነው አላህ Subhanahu Wa Ta'ala። አጂብ አንዱ የምናየው ብቻ ለኛ ሰፊና አስገራሚ ነው። አንዱ ሰማይ ለሁሉም የዓለም ክፍል አንድ ከላይ ያለ የተንጣለለ ይታደስ የማይባል እዚህ ጋር ሽንቁር ምናምን ታይቶበታል ጥገና ይደረግለት ምናምን አትል። በጣም እንዲያምር ደግሞ እስቲ የሆነ የተለየ ዲዛይን እንቀይርለት እየተባለ ሰዎች የማይጨነቁለት የሆነ የአላህ Subhanahu Wa Ta'ala ታላቅነትን የሚገልጽ ከላይ የተንጣለለ አድማስ በእያንዳንዱ ሰማይ መካከል ያለው ርቀት 500 ዓመት ያስኬዳል። የእያንዳንዱ ሰማይ thickness 500 ዓመት ያስኬዳል። ስታባዛው የትና የት ነው ማለት ነው። ሱብሃንአላህ በጣም ሰፊ። በእያንዳንዱ ሰማይ ላይ ደግሞ ነዋሪዎች አሉ። እኛ እዚህ የምድር ነዋሪዎች እንደሆንን ሁላ ለእያንዳንዱ ሰማይ ደግሞ ነዋሪዎች አሉት። አላህን ስብሓነሁ ወጀለ ወዓላ የሚያመልኩ የማያምፁ የሆኑ መላእክት በዛ አድማስ ውስጥ ነው ያሉት። በዛ ሰፊ ፍጥረተ ዓለም ሰማይ ውስጥ ነው ያሉት መላእክት ማለት። ነቢዩ ዓለይሂ ሰላቱ ወሰላም ሰማይ ሲጥጣለች ድምፅ አወጣች አሉ። ልትልም ይገባታል። የሁለት የሶስት ጣት እንኳን ማስቀመጫ ቦታ የላትም። በእነዚህ ማለት ነው ፍጹም ታዛዥ በሆኑት መላእክት የተሞላች ሆና በምን ትሸበርቃለች? በአምልኮ ትሸበርቃለች ማለት ነው። ሱብሃንአላህ። አላህን ተገዛው አልተገዛው፣ አመስክ አላመስክ፣ ይህ ያንተ እጣ ፈንታ ነው ወይም ደግሞ ምንድነው ውሳኔ ነው። ለአላህ ምኖች አሉት? ናም ባሮች አሉት። ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን የተባሉ ማለት ነው። ወልአርض ምድርንም ፈረሽናሃ ዘረጋናት ይላል። ምንጣፍ አደረግናት ማለት ምቹ ለማለት ነው። አረብኛ ቋንቋ ፈረሽናሃ ሲል ምንድነው? ምን አደረግናት? ምንጣፍ አደረግናት። ቢማዕና ምቹ አደረግናት። ምድር ምቹ ነች። በምድር ላይ ስንት ነገር እንሰራለን። የፈለግነውን ነገር ማለት ነው ዲዛይን እያደረግን ማለት ነው በግንባታው ዙሪያ ላይ እናስቀምጣለን። ቆሻሻም ቢሆን እዛ ውስጥ ነው የምንከተው። አገልግሎቱ ሰፊ ነው። በሱ ላይ ነው ማለት ነው ምን ዘርተን ማለት ነው ተክለን አጭደን ወቅተን ምንም ብለን የምንጠቀመው ማለት ነው። የምድር ጥቅምን ለእናንተ ምን አልልም አልዘረዝርም። በአሁን ሰዓት ያው ሰዎች መሬትን በተመለከተ እየተጋደሉበት ያለ ጉዳይ ስለሆነ ማለት ነው። እስቲ ስለ መሬት ወይም ስለ ምድር እንደው ጥቅም በአሁን ሰዓት ለሰው ማስረዳት ያስፈልጋል? ግልጽ ነው። አስረጁ ራሱ እብድ ነው ወይ ነው የሚባለው ማለት ነው።
በጣም የሰዎች ሁኔታ የቂናቸው ጥግ ስለደረሰ ማለት ነው። ጥቅሙ ግን የሚያስቡት እነሱ ቤት ላይ በተመለከተ ብቻ፣ ቤት ላይ በተመለከተ ብቻ ስለሆነ ነው። ግልጽ ነው አለ። ወጣ ስትል ደግሞ ማለት ነው በምኑ ላይ ወደ ክፍለ ሀገር ወጣ ስትል ደግሞ ጥቅሙን በደንብ ትረዳዋለህ ማለት ነው። ግልጽ ነው አለ። የኛ አቅማዳ የሚሞላው ማለት ነው ምድር ላይ ባልረፈው ነገር ነው ማለት ነው። ግልጽ ነው አለ። ጥቅሙ በጣም ሰፊና ሰፊ ነው። አንተ እንኳን እኮ ሞተህ ማለት ነው ምንህን አይብህን የሚሸፍንልህ ምድር እኮ ነው። እናትና አባቶችህ እኮ አይደሉም የሚሸፍኑት። እነሱ ራሱ ጨንቋቸው እንዴት መሬት ስር እናስገባው ብለው እኮ ነው የሚጨንቃቸው። የምድር አገልግሎት በጣም ሰፊና ሰፊ ነው። የአንተ አይብ የሚሸፈነው በምንድን ነው? በምድር ነው። አንተ የበላው እዚህ ምድር ላይ ያለ ማለት ነው አይብ በሆድ እንደሚሸፈኑላ የአንተ ጀናዛ ደግሞ ማለት ነው አይብ የሚሸፈንልህ በምንድን ነው? በምድር። ጥቅሙ እንዲህ እኛ እንደምናስበው ምን ያህል አይደለም፣ የጠበበና የተገደበ አይደለም። ፈኒዕመል ማሂዱን አላህ ራሱን ያደንቃል፣ መብቱ ነው። ደሞም ሊደነቅም ይገባል። አንተ ራስን ብታደንቅ ይገባኛል ምናምን አትልም። አንዳንድ ሰው አንዳንድ ጊዜ ድንበር ያልፈን ማለት ነው። በጣም አመሰግንሃለሁ ምናምን ይገባኛል። ይህ ትንሽ ራሱን መጠየቅ ያለበት ይመስለኛል። ምንም አይልም ቢል ደስ ይላል። የሚሄዱ ይሄ ነው። ከሰው ጋር አይሄድም፣ ከሰው ባህሪ ጋር አይሄድም። ራስን ላይ ሰቅሎ በኋላ ላይ እንዳይቸገር ከማሰብ አንፃር ነው። ግልጽ ነው እና አላህ Subhanahu Wa Ta'ala ግን ራሱን ቢያልቅ ቢያተልቅ ምን ቢል የሚገባ አምላክ ነው። አህባቢ አሕበት አላህ በምንና በሰማይና በምድር ጌታ ብሎ በራሱ አልማለም እንዴ? ፈወረቢ ሰማ ወልአርድ አይደል ያለው? ፈወረቢ ሰማ በዛ በሰማይ ጌታ እምላለሁ አለ። አላህ Subhanahu Wa Ta'ala በሰማይ ጌታ በመሆኑ የሰማይ ጌታ በመሆኑ ምሏል። አሁንም ማለት ነው ፈኒዕመል ማሂዱን ምንኛ ዘርጊ ነው ይላል አላህ። ምንኛ ዘርጊ ነው፣ ምድርን ያመቻቸ አምላክ ነው በማለት አላህ Subhanahu Wa Ta'ala ራሱን ምን ይላል ማለት ነው? ያወድሳል፣ ያሞግሳል ማለት ነው። ይገባዋል ለአምላክ አላህ። ራስን ከሚገባው በላይ መስቀል በመጀመሪያ ደረጃ የሚገባን ደረጃ አንተ አይደለም መዳቢ፣ አላህ ብቻ ነው የሚያውቀው። ብቻ ራስን ከፍ ማድረግ ይህ ለአንተ የማይገባ ለአላህ የሚገባ የሆነን ነገር ነው። እሱን እሞክራለሁ ካልክ አላህ Subhanahu Wa Ta'ala ይሰብርሃል። የኩራተኞች የሚንቦጣረሩ ሰዎች መጨረሻ በአላህ Subhanahu Wa Ta'ala መሰበር ግልጽ ነው። ለዚህም ሁልጊዜ ሰው ልጅ ላይ የሚያምረው ምንድነው? ራስን ዝቅ ማድረግና ራስን ምን ማለት ነው? መስበር ነው። ومن كل شيء خلقنا زوجين لعلكم تذكرون። ከኔ ጋር ናቸው። እዚህ ጋር በጣም አግራሞትን የሚፈጥር ነገር ስላለ እስቲ አብረን እንመልከት። ተቃራኒ የሌለው ነገርን እስቲ ትነግሩኛላችሁ። ተቃራኒ የሌለው እዚህ ምድር ላይ እስቲ እናንተ ትዝ የሚላችሁ ተቃራኒ የሌለው ነገርን ትነግሩኛላችሁ። የምታውቁ ከሆነ ማለት ነው። የማታውቁ ከሆነ ዝም በሉ። ወሚን ኩሊ ሸይኢን በሁሉም ነገር ላይ ኸለቅና ፈጠርን ዘውጀይን ጥንድ ጥንድ አድርገን ተቃራኒ ማለት ነው። እያንዳንዱን ነገር ተቃራኒ ያለው አድርገን ፈጠርን ይላል። ተመራማሪዎች ይፈላሰፉ እንደፈለጉ ድሉ ተሰጥቷቸዋል። አለ የሚሉ ከሆነ ያምጡ። ቁል ሃቱ ቡርሃነኩም ኢን ኩንቱም ሳዲቂን። ወሚን ኩሊ ሸይኢን ኸለቅና ፈጠርን ዘውጀይኒ፣ ዘውጀይኒ ማለት ነው ጥንድ ወይም ተቃራኒ ያለው ነገር አድርገን ፈጠርን ይላል። ሙተቃቢለይኒ ተቃራኒ፣ ከምትበላው ምግብ አንስተ ጣፋጭ እንዳለ ሁላ መራራ አለ። የሰው አለ እያልክ ሂድ። ቆንጆ አለ፣ ፎንጋ አለ፣ ሴት አለ፣ ወንድ አለ፣ ወፍራም አለ፣ ቀጭን አለ እያልክ በቃ ተቃራኒዎችን አንተ ፈልግ። እኔ አይደለም ነገር በጣም ብዙ ስለሆነ ማለት ተዘርዝሮ የሚያልቅ አይደለም። ኧረ አይደለም ይሄ እንኳን የተዘረጋውን ኤሌክትሪክ መስመር ታውቃለህ? እኔ በጣም የገረመኝ ማለት ነው ራሱ እስቲ ቆይ አለ እንዴ ምናምን ብዬ ወይ እንዲህ ስታስተነትን የለም ኤሌክትሪክ መስመሩን እንኳን እንዲህ ሳስተነትን በጣም የገረመኝ ነገር እሱ ራሱ አለ ውሃና እሳት የሚባል ነገር የተዘረጋው መስመር ላይ ማለት ውሃ ላይ ራሱ ይዘቱ HO ላይ ምናምን ምንድነው H2 እና ምን
ናይትሮጅን ኦክሲጅን
ኦክሲጅን ሁለቱ ይዘቱ ማለት ነው። ሁለቱ ተቃራኒ የሆኑ ነገሮች ናቸው። ግልጽ ነው። እያንዳንዱ ነገር ላይ ምን ስትለው ምን ስትል ስትመራመር በጣም አስገራሚ ነገሮችን ታገኛለህ። ግልጽ ነው። በጣም አስገራሚ ነገር አላህ Subhanahu Wa Ta'ala ግን ወሚን ኩሊ ሸይን ኸለቅና ዘውጀይን ተቃራኒ ያፈጣጠሩ ሁኔታ ራሱ ይገርም። ተክሎች ጋር ብትሄድ አለ፣ ግልጽ ነው። አራዊቶች ጋር ብትሄድ አለ፣ ግልጽ ነው። ነፍሳቶች ጋር ብትሄድ አለ። ሁሉም ነገር ላይ አለ። ተቃራኒ የሌለው ማን ብቻ ነው? አላህ Subhanahu Wa Ta'ala ብቻና ብቻ። ግልጽ ነው አለ። ምድር እንደዚህ recycle እያደረገች የምትኖር ነች። በዚህ አይነት መልኩ እያለች የምትዞር ነች ማለት ነው። ተቃራኒ ነገሮች እየተፈራረቁባት የተጣመሩ ምን እያሉ የሚሄዱ ናቸው። ሱብሓነክ ማ ዐበድናከ ሐቀ ዒባደቲክ። ሱብሓነላህ። ሌሊት አለ፣ ምን አለ? ቀን አለ፣ ጨለማ አለ፣ ብርሃን አለ። ሁለቱም ላይ ያለ የሚያስደምም ነገር አለ። በሌሊት ክፍለ ጊዜ መስራት ያለብህ የስራ ዘርፍ ራሱ አለ። እንቅልፍ፣ ረፍት። በቀን እንቅስቃሴ። የሌሊቱ እንቅልፍን የቀኑ ሊተካው አይችልም። የፈለገ ያክል ብተኛ ማለት የራሱ የሆነ ምን አለው ኒዕማ አለው። በሌሊቱ ክፍለ ጊዜ ማለት ነው ቀዝቃዛ እንዲሆን አላህ ያደረገው ለምንድን ነው? ለአንተ ለረፍት ማለት ነው፣ ለአካል እንዲመች አድርጎ ነው። ቀን ላይ ያ comfort ን አታገኝም። ግልጽ ነው። በዛ ሰዓት ማለት ነው በሌሊቱ ክፍለ ጊዜ የምትወጣው ጨረቃ ነች፣ ቅዝቃዜን ስለምትለቅ ማለት ነው። በቀኑ ክፍለ ጊዜ ደግሞ ማለት ነው የምትወጣው ምንድን ነች? ፀሐይ። እሷ ደግሞ ምንን ስለምትለቅ ነው? ሙቀት። በቀኑ ክፍለ ጊዜ ሙቀት ስለሚያስፈልግ ለዚህ ነው በሁለቱ ወቅት የምተኛው እንቅልፍ የተለያየ እንቅልፍ ነው። ግልጽ ነኝ? ሱብሃንአላህ ሱብሃንአላህ። ከዛ በኋላ አላህ Subhanahu Wa Ta'ala ወሚን ኩል ሸይን ኸለቅና ዘውጀይን ለዓለኩም ተዘከሩን። ይሄን ያደረግኩት ለምንድን ነው አለ? ለዓለኩም ተዘከሩን፣ እናንተ በዚህ ትገሰጹ ዘንድ ነው አላህ Subhanahu Wa Ta'ala ይሄንን ያደረግኩት ይላል። ለዓለኩም ተዘከሩን፣ እናንተ ትገሰጹ ዘንድ ነው። ከዛ አላህ ምን አለ? ፈፊሩ ኢለላህ፣ ፈፊሩ ኢለላህ፣ ወደ አላህ Subhanahu ጀለ ወዐላ ሽሹ። መሸሻ ወዴትም የለም። ለማንም መሸሻ የለውም። የተሟላ መሸሻ አላህ እንጂ። የሁሉም የተሟላ መሸሻ አላህ Subhanahu ጀለ ወዐላ ብቻ ነው።
ነገራቶች የማያልቁበት ቢሰጥም የማያልቅበት ግልጽ ነው አለ። ሂድ ከዚህ ብሎ የማያባርር ትላንት ጠይቀኛል ነበር እንዴ ሰጥቻለሁ ብሎ የማይል የሰው ልጅ ጥያቄ ስታበዛበት ምን ይላል? ይጠላሃል። ስትጠይቀው ይጠላሃል። ሁል ጊዜ የሰው ባህሪ ስለሆነ አላህ ግን ሁል ጊዜ ስትጠይቀው የሚወድህ አምላክ እንደውም በል ዒባዳ ብሎ አላህ የሚጽፍልህ አምላክ ነው። ሁሌ ስትጠይቀው የሚወድህ እንደውም የዒባዳ ባሪያዬ እኔን እየተገዛ ነው ብሎ አላህ የሚጽፍልህ አምላክ ነው። ወዳጅህ አንተ ወዳጅህ ራሱ በጣም ወዳጄ ነው የምትለው ወዳጅህ አንዳንድ ጊዜ የምትነግረው ነገር ሊያስጨንቀው ይችላል ብለህ ሁላ ትፈራለህ። ማለት ብትነግረው ሊያደርግልህ የሚችለው ነገር ከሌለው ይጨነቃል ብለህ ትፈራለህ አይደል? እስቲ ለአላህ ኧረ አምላኬ ይጨነቃል ብላችሁ የምትፈሩበት ሀጃ አላችሁ? እስቲ ብትነግሩት የምትፈሩት ሀጃ ይሄንንማ እንዴት ጌታዬን ጠይቃለሁ፣ ይሄንንማ ከጠየቅኩ ከአቅሙ በላይ ይሆናል ብላችሁ የምትሉት ሀጃ አለ? ለአላህ አለ እንዴ? የለም የለም እኮ። ግን አስገራሚ ነን እኛ። ለምን እንደሆነ ታውቃላችሁ? የማያልቅበትን አምላክ እየተገዛን ሁል ጊዜ የምንጠይቀውን ነገር እንፈራለን ወይም እንሰስታለን። ምኞታችን ያጠረ አላህ የሚያደርግ አይመስልም። ቤት ስንጠይቅም ትንሽ ቤት ነው የምንጠይቅ፣ መሬት ስንጠይቅ ትንሽ መሬት ነው የምንጠይቀው። ግልጽ ነው። ንያችን ሁላ ያጠረ በትዳሩ ላይም ማጠር አንድ እንደው ሳሌ የሆነች ብትኖረኝ ብለህ ዝም ብለህ ታሳጥራለህ። ሚሰጥ አላህ ከሆነ ለአንተ እሺ የተፈቀደ ነው። ለነሱ ለሴቶች መጠየቅ አይችሉም ማለት ሸሪዓም ስለማይፈቅድ ሁሉም ነገር ላይ ለምንድን ነው የሆነ ያጠረ ያጠረ ነገር ለምን እናደርጋለን? ሁሉንም ነገር አድራጊ አላህ ከሆነ ወላሂ በንያችሁ ላይ ሁሌ በሰፊ ከሚነይቱ ሰዎች ሁሉ ሐቂቃ ነው የምላችሁ። አላህ እንዲሰጥህ ብቻ ሳይሆን ያ አላህ ሰተኸኝ ለሰዎች ሰጥቻቸው የማላስበውን ሀብት ስጠኝ በለው። በቃ ለነሱ ሰጥተህ ራሱ የማታስበው ሀብት ማለት ነው። ሰጠዋለህ፣ በስ ትሄዳለህ። ምን ስጠው አትስጠው የምታስበው ሰው አይደለም። አንዳንዱ የሰጣትን አይረሳትም ማለት ወይ ከሰውየው ልቦና አንጻር ሊሆን ይችላል፣ ወይ ያለው ትንሽ ስለሆነ ሊሆን ይችላል። ሁሉም ነገር ስንጠይቅ ሰፋ አድርገን ጠይቅ። አደረገ መብቱ ነው፣ አላደረገም አድሉ ነው። አይደል እንዴ? ቢሰጥ ቢያረግልህ ወሚን ኒዕመቲሂ አይደል እንዴ? ባያደርግልህ ፈቢዐድሊህ በፍትሃዊነቱ ነው። ቆይ ለባሪያዬ አይገባውም ይሄን ብሎ አስቀርቶብህ ሊሆን ይችላል። ቅር ግን እንዳይል ጠይቄው ነበር አልሰጠኝ፣ ካንተ ጋር ማቻ አያደርግም ብሎ አላህ Subhanahu Wa Ta'ala አስቀርቶብህ ይሆናል። አንተ ራሱ ከኔ ጋር አይሄድም እያልክ የምታስቀምጠው ምናምን ነገር አለ አይደል? ካንተ ጋር አይሄድም ብሎ አላህ አስቀርቶት ሊሆን ይችላል። ለምን አላህ Subhanahu Wa Ta'ala ምን እንደሚል ታውቃላችሁ? ወለው በሰጠ አላሁ الرزق لعباده لبغوا في الارض። አላህ Subhanahu Wa Ta'ala ሪዝቁን ሲሳዩን ለባሪያዎቹ ሁሉንም ቢዘረጋ ኖሮ ሁሉም ድንበር ኃላፊ ይሆን ነበር፣ ባልጎ ይቀር ነበር። ብዙ ጊዜ ድንበር ኃላፊነት ከማን ጋር ነው የምታገኘው? ካላቸው ሰዎች አይደል እንዴ? አይደል? ያላቸው ሰዎች ብዙ ጊዜ ወሰን ያልፋሉ። ምናልባት እቺን ዱንያ የመረጠ ልጅ ያለችዋን ማለት ነው አላህ ስለወደደህም ሊሆን ይችላል። ነብዩ ሰለላሁ ዐለይሂ ወሰለም ሰለዋቱ ረቢ ወሰላሙሁ ዐለይሂ ስለጠላቸው ነው እንዴ ዱንያም ማለት ነው ሳያንበሻብሻቸው ወደ አኺራ ወሰዳቸው አይደለም። ግን ብቻ ሆነም ቀረ አላህ አንተ ጋር ያስቀመጣትን ዱንያ ወደህ ኑር፣ እንዳታማርር።
ፈፊሩ ኢለላህ ወደ አላህ ሽሹ፣ ወደማያልቅበት ጌታ። ኢኒ ምን ማለት ነው እዚህ ጋር ፈፊሩ ኢለላህ? ቁል ያ ነቢይ አላህ ያ ሙሐመድ ሰለላሁ ዐለይሂ ወሰለም ለዒባድላህ ፈፊሩ ኢለላህ ብለህ ንገራቸው፣ አኽቢርሁም ገስጻቸው። ኢኒ እኔ እኮ ለኩም ለእናንተ ሚንሁ ከሱ ከአላህ ሱብሓነሁ ጀለ ወዐላ ነዚሩ ሙቢን ግልጽ አስጠንቃቂ ነኝ ብለህ በላቸው። ነዚሩ ሙቢን ግልጽ አስጠንቃቂ ነኝ ብለህ በላቸው። ብዙ ጊዜ ሰዎች ሲቸግራቸው ግራ ሲገባቸው ወደ አላህ ሲሸሹ ታያለህ። አላህ ግን ሁል ጊዜም ልናስታውሰው የሚገባ አምላክ ነው። አላህ ግን ሲቸግርህና ግራ ሲገባ ስለመጣ ያኔ በጥጋብ ጊዜ መቼ አስታወስከኝ ብሎ የሚያባርር አምላክ አይደለም። ግን አንተ ግን ልታፍርበት የሚገባ ነው። በምን በደላ በተድላላ ጊዜ በተድላ ጊዜ አላህን ረስተህ በችግር ጊዜ ስትመጣ አንተ ልታፍርበት የሚገባ ነው እንጂ አላህ በየትኛውም ሰዓትና ደቂቃ በማንኛውም ሁኔታ ብትመጣ የሚያስተናግድህ ምንድነው? አምላክ ነው። ብቻ ወደ እኔ ሽሹ ኑ ነው አላህ የሚለው። ወላ ተጅዐሉ አታድርጉ መዐላሂ ከአላህ ጋር ኢላህን አኸር ሌላን አምላክ አታድርጉ። እዚች ጋር አሕባቢ ተንቢህ አለ፣ ልብ በሉ። አላህ ስብሓነሁ ወተዓላ ወላ ተጅዐሉ ገይረ አላህ ኢላህን አኸር አይደለም ያለው። መዐላህ የሚለውን ነገር በደንብ ልብ በሉት። ወላ ተጅዐሉ መዐላሂ ኢላህን አኸር ከአላህ ስብሓነሁ ወተዓላ ጋር ወላ ተጅዐሉ አታድርጉ መዐላህ ከአላህ ጋር ኢላህን አኸር ሌላን አምላክ አታድርጉ ነው ያለው። ገይረ አላህማ ምን ይጠየቃል? ከአላህ ውጪ ሌላን አምላክ አታድርጉ፣ ይሄማ ምን ይጠየቃል? ይሄማ ይቻል ከሆነ ምን ማለት ነው? ከአላህ ጋር ከተባለ አላህንም ታመልካለህ፣ ከአላህ አምልኮ ጎን ለጎን ደግሞ ሌላን ታመልካለህ። ይህም አይቻል ከሆነ ሌላውማ ሚንባብ ያው ላይ አይቻልም። ከአላህ ውጪ ሌላን አምላክ መገዛት። አላህን ትለምናለህ፣ አላህ እንደምትላመነው ሌላን የምትለምነው አካል ቢኖር መላኢካም በለው ነብይም በለው ሳሌህም በለው ማንንም ከአላህ ጋር ልክ አላህ እንደምታመልከው የምታመልከው ሊኖር አይገባም። ፊ ዱዓኢክ በልመና ወፊ ኹሹዒክ ወኸሽየቲክ والتوكل والرغبة والرحبة والنذر ልክ ለአላህ እንደምትሰጠው ለሌላው የምትሰጠው አምልኮ ለማንም አይኖርም ማለት በቃ አላህ አላህ ብቻና ብቻ። ነብይ ለነብይ መስጠት አይቻልም ከተባለ ለሸሆቹማ ለሳሊሆቹማ ምን ትጠይቃለህ? እኛ እኮ ለነብይ አይቻልም ለምኖች አይቻልም እያለን ያለ ነው። ለመላእክቶች አይቻልም እያለን ሌሎቹንም እየተቸን አይደል እንዴ ሲሉ እኛ እየገረመን ምናምን አይደል እንዴ? ታዲያ እዚህ ለሸሆቹ መስጠት ታዲያ ምን ይሉታል? ለመላእክቶችና ለአንቢያዎች እየተቃወምክ እኔ በጣም ነው የሚገርመኝ ሐቂቃ እንደዚህ የሚቃወሙ ሰዎች ሙስሊም ነኝ ተብዬዎች ሌሎች እምነቶችን ሲነቅፉ ባይ በጣም ነው የሚሰቀጥጠኝ። እኔ ውስጤ በግልጽ ነው ነገራችሁ። ለሸዎቹ የሚዋደቁ ሰዎች ሌላ እምነት ላይ ያሉ ሰዎች መተቸት አይችሉም። የሚተቹበትም ምላስ የላቸው። እንዴት ነው የሚተቹት? ከዚህ በፊትም ነግሬያችኋለሁ አይደል? እነሱ መላኢካና አንቢያዎችን ነው እየተገዙ ያሉት።
አንተ እንደውም ከነሱ ዝቅ ያሉትን ሸሆቹን እያልክ መሻይኾቹን እያልክ እየተዋደቅክ አይደል እንዴ? ከአንተ አንጻር እንደውም እነሱ ይሻላል። አንተ የምትናገርበት ድፍረትና ምላስ ራሱ አይኖርህም፣ የለህም። ግልጽ ነው አለ። እንዴት ብለህ ነው ከነሱ ጋር አፍህን ሞልተህ የምትናገረው? ስለማያውቁ ምናልባት እንደ ጥቅል ማለት ነው። አንተም እንደ ንጹህ ሙስሊም ምን ብለውክ ሰይመውክ ወይ ቆጥረውክ ያው ይሸሽ ይሆናል እንጂ እንደው ውስጠ ምስጢርህን እኛ የምናውቀው ማለት ነው። እኛ ውስጠ ምስጢርህን የምናውቀው እናውቃለን። ግልጽ ነው አለ። ስለዚህ ገለጻዬ ግልጽ ነው መሰለኝ አይደለ? ይሄ በጣም አሳፋሪ ነው። እቺን ለማምጣት የፈለኩት ለምንድን ነው? አላህ ነው ያለው፣ ከአላህ ጋር እኛ እኮ ይጠቅማሉ ይጎዳሉ ብለን አይደለም ይላል አይደል? ያቃርባሉ ብለን ነው። ምንድነው እነዛ ሲገዙ የነበሩት ሙሽሪከል አረቦች ምንድነው? ኢላ ሊዩቀርቡና ኢለላሂ ዙልፋ፣ ወደ አላህ ማቃረብን እንዲያቃርቡን ብለን ነው አይደል የሚሉት እንዴ? እንጂ እኮ እነሱም እኮ አላህ ብቻ አምልኮ እንደሚገባው ለአላህ አምልኮ እንደሚገባው እነሱም ያውቃሉ። ፈኢዛ ረኪቡ ፊል ፉልኪ ደዓው አላህ አይደል እንዴ? በመርከብ ላይ ሲገቡ አላህ ነው የሚጠይቁት ማለት ነው፣ እንዳይገለበጥባቸው ነው። በከባድ ጊዜ አላህ ነው የሚገዙት። ፈለማ ነጃሁም ኢለል በር ኢዛ ሁም ዩሽሪኩን፣ የብሱ ላይ ሲያመጣቸው ግን ደረቅ ላይ በአላህ ላይ ያጋራሉ ማለት ነው። ላት ዑዛ መናት ምናምን ይደረደራል። የኛዎቹም በለው አብሬትዬ ቃጥባሬ፣ ሸኸና ሁሴን፣ ሰይድና ኸድር፣ የቦረናው ጌታ በለው ምን በል በቃ የቦረናው ደግዬ ስንት ነገር ይባላል። እኛ ድንጋይ የሚገዛው፣ ነብይ የሚገዛው፣ ሳሊሆችን የሚገዛው፣ መላኢካም የሚገዛው ከአላህ ውጪ እስከሆነ ድረስ ልዩነት የለው። ማንንም ተገዛ ማንም ልዩነት የለው። ከአላህ ውጪ ለማንም አምልኮ መስጠት አይቻልም። ቢቻል ለነቢይ ነበር የምንሰጠው ሰለዋቱ ረቢ ወሰላሙ ዐለይሂ። ለእሳቸውም አይቻል፣ ለሌላውማ ሚን ባቢ አውላ አይሰጥም። ወላ ተጅዐሉ ማ አላህ ኢላሃን አኸር ያለው ለዚህ ነው። አላህ ሱብሓነሁ መዓ የሚለውን ያመጣው ለዚህ ነው። ከዛሊከ ነብዩ ገሰጹ፣ መከሩ ሙሽሪከል አረቦችን። ነብዩን ሰለላሁ ዐለይሂ ወሰለም ግን ምን አላቸው? ሳሂር መጅኑን፣ አረ ሳሂር መጅኑን እንዲህ ሲሏቸው አንዳንዴ እንደው እኮ ጭንቅላቱ ለሂዳያ ያልተመራ ሰው እኮ የማይናገረው ነገር የለም። እንደው አንዳንዴ እኮ የሚናገረው ራሱ ያስደነግጣል። ነብዩ ሰለላሁ ዐለይሂ ወሰለም በእብደትና እኮ በድግምተኝነት ሊፈረጁ የማይገባ ነብይ ናቸው። ግን እነሱ ትንሽ እንኳን አልሰቀጥጣቸውም። ሳሂር መጅኑን ሲሉ ማለት ነው። ጉድ ነው። አንተን አሁን ስንት ነገር የተለያየ ነገር ሲሰጡ ግን አንተ ትደነቃለህ አይደል? ይሄ ዋሃብያ ምን አሉ? ምንም አላሉም እኮ ዋሃብያ ነው ያሉት። ስድብ ነው እንዴ? ስድብ እኮ አይደለም። አንተ መስሎ ይሆናል እንጂ ስድብ አይደለም። አንተ ምን አላሉ? መጅኑን ሳሂር ብለዋል። ለነብዩ ሰለላሁ ዐለይሂ ወሰለም ይሄን የተሰጣቸው ለዛውም አይገባ። አንተ እኮ ምናልባት እንኳን ትንሽም እኮ ቢሰጥም እኮ ምንም አይደለም ከእሳቸው አንፃር ማለት ነው። እሳቸው ያውቃቸዋል ራሱ እንዳልሆኑ ማለት ነው። ራሱ ሳሂር መጅኑን ሁሉ ጊዜ ተቃራኒ ብዙ ሰው ዋሃብያ ይላል፣ ምን ይላል፣ ስንት ነገር ምን አለ፣ ምንም አላለም። እንደውም እኮ ምን ይበላ ዋሃብያ የፈለጉት ዋሃብያ ሲሉ ሙሐመድ ኢብኑ አብዱል ወሃብ የሚባለው ሙጀዲዱ ዲን ውስጠ ሚስጥራቸውን ፍንትው አድርጎ ምን ብሎ ስላወጣው ሌላ ነገር የለም። የሱ ደጋፊዎች ለማለት ነው። የሱ መንገድ ተከታዮች ለማለት ነው። ሌላ ነገር አዎ ነኝ።
የተከተልነው ምን ዘመዳችን ነው እንዴ? ታውቀዋለህ? መሐመድ አብዱልዋሃብ የት ነው? ስልጤ ነው? ኦሮሞ ነው? የት ሀገር ተወላጅ ነው? የሰሜን ነው? የደቡብ ነው? የምን ታውቀዋለህ? አታውቀውም። የተከተልከው ለምንድን ነው? ለምንድን ነው እስቲ የተከተልከው ንገሩኝ። ቁርአንና ሐዲስን ስለሚያስተምር ነው አይደል? ትክክለኛውን አስተምሮት ስለሚያስተምር ነው። ሌላ ነገር እኮ የለውም። ኢብኑ ዑሰይሚንን ታውቃቸዋለህ? ሼኹል እስላም ኢብኑ ተይሚያን ታውቃቸዋለህ? እነዚህ ታላላቅ ዑለማዎችን ታውቃለህ? ኢማሙ ሻፊዒን ታውቃቸዋለህ? ዘመድ ናቸው። በምን ሀረግ ነው የምትገናኘው? ምን ግን እነሱ ትክክለኛውን አስተምህሮት የቁርአንና የሐዲስ አስተምህሮትን ስላስተማሩ ነው የምንቀበለው። ሌላ ምስጢር አለ የለውም። ወሃቢያ ሲናም ልታፍርበት የሚገባ አይደለም። አዎ እኔ የተከተልኩት እሱን የደገፍኩት ሐቁን ፍንትው አድርጎ ስላወጣ ስለተናገረ ብቻ ነው። ስለ ሽርክ ምንነት እንዴት ከአላህ ውጪ እንደሚገዙ ምን እንደሚሉ ሹባሃታቸው ማምታቻቸውን ብዥታቸውን ሁላ ጠቅሶ ነው ረድ የሚሰጠው። ከሽፈ ሹባሃ የሚባለውን ኪታብ ብትመለከት በስ እንዴት እንደሚያምታቱ ሁላ ይነግራል። እዚህ ስትላቸው በዚህ ይላል፣ በዚህ ስትላቸው በዚህ ይላል። ማምለጫ ማለት ነው። በዚህም ሲሄዱ በዚህ ያዛቸው ይላል፣ በዚህ ሲሄዱ በዚህ ያዛቸው ይላል። የምትይዛቸው በእጅ አይደለም በቁርአንና በሐዲስ ነው። በዚህ ያዛቸው፣ የትም አያመልጡ። ይሄ ነው አሊም ማለት ይሄ ነው። እሱ ዱላ መዞ ማንንም የተማታበት አንድም ክስተት የለም። ግልጽ ነው አለ። በቃ ቁርአን ሐዲስ፣ ቁርአን ሐዲስ፣ ቁርአን ሐዲስ። አስተምሮቱ ደግሞ اعلم رحمك الله፣ አላህ ይዘንልህና እወቅ፣ እወቁ፣ ተማሩ ምን ከማለት ውጪ ምን አለ? ሌላ ምንም የለም። አፈንዱ፣ አጥፉ፣ አፈንዱ፣ ጨርሰው አንገቱን እያዝ ምናምን ያለው አለ። እንዲህ አይነት አስተምሮ ከዚህ ወስደህ ታውቃለህ? የለም። ስለዚህ ሁል ጊዜ ሐቅ ላይ የምትኖር ከሆነ ተቃራኒ ነገር አያጣም፣ የሚጻረር ማለት ነው። ያንተ ምላሽ ግን መጥፎ መሆን የለበትም። የማያውቅ ሰው ብዙ ነገር ምን ይላል? ይናገራል። የማያውቅ ሰው ብዙ ይናገራል። አልኢንሳን አዱውን ሊማ ጀሂለሁ ይላል። የሰው ልጅ ጠላት ነው ለማያውቀው ነገር ይባላል። ለማያውቀው ነገር ምን ነው ጠላት። ሲያውቀው ግን አንተን ይወዳል። ወይኔ አንተን ነበር እንዲህ ሲል የነበረው ነቢ ሰለላሁ ዐለይሂ ወሰለም እነዛ ሁላ እንዴ ዑመር ምን ለነቢ ሰለላሁ ዐለይሂ ወሰለም እኮ ሰይፍ አዘጋጅቷል አይደል እንዴ? መጨረሻ ግን እንኳን እንዲህ አይኑ ሞልቶ ነብዩን ማየት ይፈራ ነበር። አይኑ ሞልቶ ታውቃላችሁ። ግን ሰሃቦች ከፊል ሰሃቦች ነቢ ሰለላሁ ዐለይሂ ወሰለምን እንዲህ መግለጽ ከሞቱ በኋላ አቅቷቸዋል። በጣም ሀይባ ከመስጠታቸው የተነሳ ከሞቱ በኋላ ነብዩ ውስጥ ምን ይመስላሉ ብሎ ሲጠይቁ እኛ አናውቃቸውም። የቀልድ አይደለም፣ ወላሂ ሐቂቃ ነው የምላችሁ። እኛ አናውቅም። ከፊል ሰሃቦች ነው የተናገሩት። አይናቸው ሞልቶ ማየት እየፈሩ ማለት ነው። እነዛ ሊገሏቸው ሲያስቡ የነበሩት እስከዚህ ደረጃ የነቢ ወዳጅ ሆኑ ማለት ነው። መግለጽ እስኪያቅታቸው ድረስ ማለት ነው። ስለዚህ አንዳንድ ጊዜ ተቃራኒ ከሆኑ ሰዎች መጠላት መሰደብን እንደ መጥፎ ነገር አትቁጠረው። ስላላወቁ ነው ብለህ እለፍ። ግልጽ አለ። ስላላወቁ ነው ብለህ እለፍ። አለበለዚያ እያንዳንዱ ነገር ተናገሩኝ። እንዴት አድርገህ ነው ሰዎችን ወደ ሐቅ ነገር የምታመጣቸው? እንዴት አድርገህ ነው የምታመጣቸው? እንዲህ ሲሉ አንተም እንዲህ ልትል ደሊል እሱ ነው። ተው ወንድሜ ተረጋጋ። እንዴት መሰለ እዚህ ጋር አላህ Subhanahu Wa Ta'ala እንዲህ ይላል፣ ቁጭ ብለን እናውራ እያልክ በሕክማ ለማምጣት መሞከር ነው ያለብህ ማለት። ለነቢዩ ምን እንዳላቸው ታውቃላችሁ? በጣም በቃ ሳሂር መጅኑን ምን የተለያየ ነገር ሲደረድሩባቸው ለነቢዩ ማጽናኛ ምን አላቸው? ከዛሊክ እንዲሁ ነው እንዲሁ ነው። ማ አተለዚነ እነዚያ ላይ አልመጣም፣ ሚን ቀብሊሂም ከነሱ በፊት ካሉ ህዝቦች ላይ ሚን ረሱሊን ከምን ከመልእክተኛ አልመጣም። ከዛሊክ እንደዚሁ ነው። ማ አታ አልመጣም አልተላከም።
الذين من قبلهم ከነሱ በፊት ያሉ ከዚህ ከአንተ ህዝቦች በፊት ካሉ ህዝቦች ላልተላከ من رسول ከመልእክተኛ የኑህ ህዝቦች በል የሉጥ ህዝቦች በል ጥቀስ ሁሉንም ማለት አንድም ረሱል ወደ እነሱ አልተላከም። ኢላ ቃሉ ሳሕሩን አው መጅኑን እነሱ ምን ቢሉ እንጂ ድግምተኛና እብድ ቢሉ እንጂ። አንተ የመጀመሪያው አይደለም፣ ከአንተ በፊትም የተላኩት ነብያቶች ህዝቦቻቸው ሳሂር መጅኑን ሳሂር መጅኑን ይሏቸው ነበር። አንተ ብቻ አይደለም የተባልከው፣ አልፏል። አንተ ምን ተባልክ? ነብዩ ጥርሳቸው ተሰብሯል፣ ተፈንክተዋል። አሁን እኔ እኮ አንዳንዴ እንደው እስቲ አንዳንዴ ቁጭ ብለን ለዲናችን ምን ከፈልን ብንባል እንደው ብንጠየቅ ምን እንደከፈልን ራሱ ግራ አጋባችሁ። እነዚያ የከፈሉ ሰዎች አንጻር ስንመለከት ምን ከፈሉ? አንተ ትንሽ እንኳን ሰው ከገላመጠ እኮ እኔ ምን እዚህ ጭቅጭቅ ውስጥ አስገባኝ፣ ኧረ እልም እኔ ሰግጄ መውጣት ነው የምፈልገው ይላል። ሰው እንዲገላምጠው እንኳን አይፈልግም። በቃ እኔ ምን አጨቃጨቀኝ ይላል። ለዱንያስ እንኳን መጨቃጨቅ አለቀውም ፈነክተዋል። ልክ ነኝ አይደለም? ወላሂ ሐቁን ነጭ ነጩን ስናወራ ትጋደላለህ። እንዲህ ያለቅለት ምን ስለሆነ ትላለህ። ለዱንያ ለዲንስ ጉዳይ ምን አጨቃጨቅ ሰግጄ መውጣት ነው ፈልገው። እሺ ለዚህ ዲን ማንም ይታገለው? እንደዛ ከሆነ እኔ ምን አገባኝ የራሳቸው ጉዳይ። ከዛ ድረስ መጥቼ እኔ እነሱን እዚህ ላስተምር ነው። ማን ነው እስቲ መጥቶ ቃል አላህ ቃል ረሱል እዚህ የሚለው? ምን አገባኝ ብዬ ነው ቁጭ ብል። አባባል አልገባችሁ? ለዚህ ዲን የሚቆመው ማን ነው? እንደዛ አይባልም። የዲኑ አማና አንተ ጋር ከደረሰ መወጣት ያንን አማና ምን ነው ግዴታ ነው። ባትወጣ ደግሞ ትጠየቃል። ቺም በደንብ ያዛት። በደንብ ሁላችንም የጥያቄውን ድርሻ ይዘን እንሄዳለን ወደ ቤታችን ማለት ነው። ለምን እንደምንባል እንዳንረሳ። كذلك ما أتى الذين من قبلهم من رسول إلا قالوا ساحر أو مجنون። ቆያ አላህ ሁሉም ረሱል በመጣ ቁጥር ሁላ ሳሂሩን አው መጅኑን ይላሉ ሁሉም ማለት ነው። አላህ ምን እንዳለ ታውቃላችሁ? አተዋሰው ቢ ቆይ አንዱ አንዱን አደራ እያሉ እንደ ሲቀባበሉ ያመጡት አተዋሰው ቢሂ ማለት አደራ አደራ እየተባባሉ ነው ወይ የመጡት? የኑህ ህዝቦች ቀጥሎ ላለው ለዓድ አደራ ሲመጡ ሩሱሎች ምን በሉ? ሳሂሩን መጅኑን በሉ። እነዛ ይቀጥ የው እንደዚህ ሲመጡ ኢብራሂም ሲመጣ ሳሂሩን አው መጅኑን በሉ እየተባባሉ አደራ እየተባባሉ ነው እንዴ ስድቡን የተቀባበሉት ይላል። ያው እንደምታውቁት ኸይር ነገር ሰው እንደሚወራረሰው ሁላ መጥፎ ነገር እኮ ይወራረሳል። እየወረሰ እየወረሰ ይመጣል። የሉጥ ህዝቦች በአሁን ሰዓት ለሚደረገው የሊዋት የምን የግብረ ሰዶም ተግባር የራሳቸውን ድርሻ አላህ ዘንድ ይይዛሉ። ለምን? የመጀመሪያው በምድር ላይ እንዲፈጸም ሰበብ ስለሆኑ ነው። መጥፎ ነገርን ጸንሳሽ መስራቹ የዛን ያክል ድርሻውን እየያዘ ነው የሚሄደው። አላህ ግን ጥያቄው አተዋሰው ቢ በዚህ ቆይ አደራ እየተባባሉ ነው እንዴ በመጥፎ ነገሩ በዚህ እያንዳንዱ ረሱል ሲመጣ ሁሉንም ሳሂሩ መጅኑን ሳሂሩ መጅኑን ሌሎቹ ካሂን ምን እየጨማመሩ የሚመጡት አደራ ተባብለው ነው ይላል። በል እንዲያውም ለዚህ ያደረሳቸውን ነገር መልሱን ሊሰጥ ነው። መጀመሪያው እስቲፍሃም ነው ከኔ ጋር ነው። ሐምዘተል እስቲፍሃም አለ። አተዋሰው ቢ ጀዋቡ ደግሞ ምንድነው? በል እንዲያውም ጀዋቡ ሆም እነርሱ ቀውሙን ጣጉን ወሰን አላፊ ድንበር አላፊ ህዝቦች ስለሆኑ ነው እንደዚህ የሚሉት። የጠገበ የሚናገረውን አያውቅም። ከዚህ በፊት ብያችኋለሁ። ለሰው ልጅ ከረሃብ ይልቅ ከጥጋብ ይልቅ ረሃብ ይሻለዋል። ለሰው ልጅ ከምን ይልቅ ከጥጋብ ይልቅ ራብ ይሻላል። ከጠገበ ከባድ ጥጋብ ሳይሆን ራብ ነው የሚሻለው ለሰው ልጅ። ጥጋብ የማያስገባበት ቦታ የለም። የጥጋብ ማለት ነው ምን? የጥጋብ ጥፋት ከባድ ነው፣ በጣም ብዙ ነው፣ ተቆጥሮ የሚያልቅ አይደለም። ግልጽ ነው አለ። ለዚህ በል ሁም ቀውሙን ጣጉን፣ በእርግጥ እነሱ ወሰን ኃላፊ ድንበር ኃላፊ ህዝቦች ስለሆኑ ነው በማለት አላህ Subhanahu Wa Ta'ala ተናገረ። ፈተወላ ዐንሁም ከነርሱ ዙር፣ ፈማ አንተ ቢመሉም አንተ በእነሱ ጉዳይ ተወቃሽ አይደለም። ማድረስ ያለብህን አድርሰሃል፣ ማድረግ ያለብህን አድርገሃል። ፈተወላ ዐንሁም ከነርሱ ዙር፣ ፈማ አንተ አይደለም ቢመሉም ተወቃሽ አይደለም። ነቢ ሰለላሁ ዐለይሂ ወሰለም እኮ መስራት ያለባቸውን ጥግ ድረስ ነው የሰሩት፣ ተወቃሽ አይደሉም። ምን የቀራቸው ነገር አለ? እያንዳንዱ አዋፋት እንኳን ሳይቀር ነብዩ ሲበር ከሱ ትምህርት እኮ ሰጥተውናል እኮ ነው ብለው ሰሃቦች የተናገሩ። ሀል በለግቱ አድርሻለሁ ሲባሉ ሰሃቦች ነብዩ ሲጠይቋቸው ማለት ነው አድርሻለሁ የጌታዬን አማና ሲሉ አዎ አድርሰዋል። አላሁመ ፈሽሀድ አላህ ምን በል መስክርልኝ አሉ። ምን የቀራቸው ነገር አለ? ስለምን ርዕስ የቀራቸው አለ? ስለ ሁሉም አስተምሯል። ለዚህም አላህ ምን አለ? ፈተወላ ዐንሁም ፈማ አንተ ቢመሉም። ግን አሁንም ቢሆን ተግሳጽ የሚያስፈልገውን ወዘኪር ምን በል ገስጽ፣ ምከር። አሁንም ቢሆን ካገኘ የሚመከር የሚገሰጽ ወዘኪር አስታውስ፣ ገስጽ። ፈኢነ ዚክራ ኖኮ ማስታወስ መገሰጽ ተንፈዑል ሙእሚኒን አማኞችን ይጠቅማቸዋል። እሺ ከአማኞች ውጪ አትገስጽ ማለት ነው እንደሚያስይዘው አይደለም። ግን በምክሩ ተገሳጭ የሚሆኑት ማን ናቸው? አማኞች የሆኑ ናቸው። ግን ሌላውን አትገስጽ የሚል አይደለም። የዛው አንተ ትገስጻለህ፣ ሊጠቀም የሚችለው አማኝ ነው። ያንን ደግሞ አማኙን ማምጣት የማን ስራ ነው? የአላህ Subhanahu Wa Ta'ala ስራ ነው። አንተ አድራሽ ነህ፣ ገሳጭ ነህ፣ ማድረስ ነው። ፈዘኪር ቢልቁርአን መን የኻፉ ወዒድ። ሌላ አያስፈልገውም ማለትን ግን አያሳይም። አንተ ማድረስ ነው፣ አማኙን ማምጣት የማን ስራ ነው? የአላህ። ግን ሊጠቀም የሚችለው አማኝ ነው። ግልጽ ነኝ። ወማ ኸለቅቱ ልጂነ አጋንንትን አልፈጠርኩኝም፣ ወልኢንሳ እንዲሁም የሰው ልጅን ኢላ ሊያዕቡዱን እኔን ሊገዙ እንጂ ይላል። እኔን ሊገዙ ነው የፈጠርኩት። የተፈጠርንበት ዓላማን አያችሁ። እኛ ሴት ነው ያለነው። ከኢባዳ ምን ያክል ድርሻውን ይዘናል? ለዱንያ ከመልፋት አንፃር ምን ያክል ድርሻውን ይዘናል? እስኪ ለተፈጠርንበት ዓላማ ምን ያክል ለፍተናል? ጥያቄውን ይዘነው እንሂድ ወደ ቤት። ለተፈጠርንበት ዓላማ ምን ያክል ለፍተናል? ምን ያክል ድርሻ ይዘናል? እስቲ ወይስ በቃ ላልተፈጠርንበት ዓላማ ነው ዝም ብለን ሁል ጊዜ የምንዳክረው የምንለፈው? ያሳዝናል እኮ ወላሂ ሐቂቃ ሰው ከተፈጠረለት ዓላማ ውጪ ሲኖር ከባድ። አንዳንድ ጊዜ ቆም ብሎ እኮ ማሰብም ራሱ ያስፈልጋል። ዝም ብሎ መጋለብ አይደለም። ቆይ ለምንድን ነው የተፈጠርኩት? ቆይ እስቲ ለተፈጠርኩበት ዓላማ ምን ያክል ሰርቻለሁ? ግን እኮ ሞት የሚባል ነገር አለ። ደግሞ ሲመጣ አያማክርም። ድንገት ነው ይዞን የሚሄደው። ያ አላህ ለቀብር ምን አዘጋጅቻለሁ? ያንን ጥያቄ ቁጭ ብሎ የሰው ልጅ መጠየቅ መቻል አለበት። አለበለዚያ ሰው የመሆናችን ትርጉም ምኑ ጋር ነው? እንደ እንስሳ እንበላለን፣ እንጠጣለን፣ በስ ይሄ እኮ የኛ እኮ አልነበረም። መብላት፣ መጠጣት፣ መተኛት ምናምን ይሄ እንስሳ ብቻ የሚፈጽመው ነው። ሌሎች ምክንያቱም እነሱ የተፈጠሩት ለዚህ ነው ብሏል አላህ። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ነው እንጂ ያለው ወማ ኸለቅቱል ሐይዋን ምናምን ኢላ ሊያዕቡዱን። እዚህ ያለበትን ሚስጥር ወቅ። ልዩነት አለ ከሌላው። አለበለዚያ ከእንስሳዎች ጋር ልዩነት ከሌለ ራስህን ከሌላው ጋር መድባል። በራስህ ጊዜ አላህ አይደለም ይመድ ራስህ መድባል። እኔ ሰው አይደለሁም ብለህ ይሄ ነገር ማስጨንቅ ከሆነ ራስህ መደብህን ለይታል። አላህ ግን አክብሮ ነበር። ወለቀድ ከረምና በኒ አደም ብሎ መደብህን አስተካክሎልህ ነበረ። እኔ የዚህ መደብ አይደለሁኝም፣ ዝም ብዬ በልቼ ጠጥቼ ሻህዋዬን ተወጥቼ መሄድ ነው የምፈልገው። ሌላ ምን አላቸው እነሱ? ይበላሉ፣ ይጠጣሉ፣ ሻህዋ ነው አይደለ? እንስሳዎች በስ ሌላ ምን አሉ? የለውም። አንተን ራሱ የሚኖርበትን ቤት የምትሰራለት እንጂ የለም። አንዳንድ ግን ሰዎች ደግሞ ትክክለኛ ሐይዋኖች አሉ፣ ደረጃ የደረሱ አሉ። ለሚኖሩበት ራሱ ቤተሰብ እንዲቀልስላቸው የሚፈልጉ እኚህ ሙሉ የተሟላ ሆነዋል። በቃ ይበላሉ፣ ይጠጣሉ፣ ሸህዋ እቤት ገብቶ ብቻ ያቺ የለፋችለት እናቱ ከልጅነቱ ጀምሮ የባዘነችው እናቱ የለፋችለት ሌላውንም እንድታስብለት ይሞክራል። ልክ እንደ እንስሳዎች ማለት ነው። አንተ አይደለ ቤት የምትሰራለት ለእንስሳው እንደዛ ሰው ማሰብ አለበት። እናቴ ከልጅነት ጀምሮ እንደዛ ስትለፋ ስትባዝን ስትደክም የነበረው ለኔ ነው፣ ይብቃኝ፣ አሁን እሷን ማሳረፍ አለብኝ ከቻልኩ ወይ ከእሷ ጫንቃ መውረድ አለብኝ ብሎ የሰው አስተሳሰብ ማሰብ አለበት። ታውቃላችሁ አይደል? ከብት እናቱን ይለያል እንዴ ሲወጋ? እናቴ ነች ምናምን ምናምን ካደገ በኋላ እናቴ ነች አልወጋትም ይላል እንዴ? እልም አድርጎ ነው የሚወጋት። ከብት እንስሳ ጾታ ይመርጣል እንዴ? እናቴ ነች ብሎ ይተዋል ይመራል እንዴ? ንገሩኛ። አይምርም። ዘመድ ነች እቺ እኮ እህቴ ነበረች ምናምን ይላል አይልም። አሁን ሰዓት western ኡ ዓለም ላይ የሚኖሩት የነዚህ ደረጃ ደርሰዋል። ጾታ አይመርጡ፣ ቤተሰብ አይመርጡ፣ ምን አይመርጡ። ይሄ የምልህ ነገር ውሸት እንዳይመስል እውነት ነው የምነግርህ። ምንም እህት የሚባለው ነገር እነሱ ጋር ኢላ መን ረሒመ አላህ ከነሱ ንጹህ የተወሰኑት ካልሆኑ በስተቀር ተዘፍቀውበታል። ጾታ መምረጥ ተወሱ ሌላ ነገር ረስተውታል። አሁን ደግሞ match እያረጉ ነው። Match ገብቷል አልገባችሁ መሰለኝ። ከምን ጋር? ከእንስሳዎች ጋር ግንኙነት ማድረግ ጀምሯል። ግንኙነት መፈጸም ጀምሯል። የእውነት ነው ምላችሁ። ያ ከወንድ ጋር legal ማለት በተፈቀደ መልኩ ይደረግልን እንዳሉት ሁላ ከትንሽ ጊዜ በኋላ ከእንስሶች ጋር የሚፈቀድልን ማለታቸው አይቀርም። ውሻ አግብቶም ይኖራል። በቃ የኔ እቺ ነች ባለቤቴ ሚስቴ ብሎ በጣም በጣም የሚዘገንን ማለት ነው። ምን አደረጉ? በቃ እኛ ከሰው እንትን ወጥተናል ብለው ነው። አላህ ሙስተዓን፣ አላህ ሙስተዓን። አዑዙ ቢላሂ من ذلك. اللهم نجنا مع الناجين وسلمنا مع السالمين ولا تحلكنا مع القوم الحالكين. وما خلقت الجن والإنس إلا ليعبدون. ከዛ አላህ ምን አለ? መፍጠር ብቻ አይደለም፣ ለዚህ ነው የፈጠርኳችሁ ካለ በኋላ ማ ኡሪዱ ሚንሁም ከእነርሱ አልፈልግም፣ ከፈጠርኳቸው ፍጡራን አልፈልግም አለ። ምንድን ነው የማይፈልገው? ሚን ሪዝቂን ከሲሳይ አልፈልግም። ሪዝቅ ምናምን ከነዚህ ከባሮቼ አልፈልግም። እኔ ሪዝቅ ማን ይፈልግ ይሆን? እናትና አባቶቼ ከአንተ ሊፈልጉ ይችላል አይደል? እኔ ግን የፈጠርኩ አምላክ ከልጅነት ጀምሮ ስንከባከብልህ ሳደርግልህ የኖርኩት አምላክ ከአንተ ምንም አልፈልግም ይላል። እናትና አባት ይፈልጋሉ አይደል? ቢያንስ ማዕረጉን ቢያገኙ ደስ ይላቸዋል። እኔ ግን ከእናትና ከአባት በላይ እንኳን ስንት ነገር ሳደርግልህ የነበርኩት ካንተ ምንም አልፈልግም። من رزق وما أريد أن يطعمون፣ አስሉ أن يطعموني ነበር፣ حذفت للتخفيف። እኔን ምን እንዲሉ እንዲመግቡኝም አልፈልግም። አስሉ ምን ነበር? أن يطعموني حذفت للتخفيف ለማቅለል። እኔ አልፈልግም፣ እኔን እንዲመግቡኝ አልፈልግም። ከእናንተ የምፈልገው ምንድን ነው ነው የሚለው አላህ፣ ዒባዳን ብቻ፣ እኔን መገዛት ብቻ ነው ከእናንተ የሚጠበቅባቸው። ዱንያስ ለማን የተፈጠረችው? ምን አላህ ለሌላ ነው እንደፈጠረው? ለአንተ አይደል እንደፈጠረው? ምን ትስገበገብበታል? አሁን አንዳንድ ጊዜ ምን እንደሚባለው ማለት እናትና አባቶች ምናምን ነገር ምግብ ያቀርቡና ብሉ ልጆች ብሎ ያቀርቡና ስትስከ ምን ምግቡን ያቀረቡት ለእናንተ አይደል እንዴ? የት ይሄዳል? ብሉ ለእናንተ ነው። ዱንያ ለአላህ እንደዚህ ነው። በቃ ለአንተ ነው የፈጠረው። በቃ ለአንተ ኺድማ ነው፣ ለሌላ አይደለም። ታገኘዋለህ። ዋናው ግን የተፈጠርክበትን ዓላማ አትርሳ። ዱንያ ለአንተ ነው የተፈጠረችው፣ አንተ ደግሞ ለማን ነው የተፈጠርከው? አላህን ለመገዛት ነው። በቃ ይሄንን ወቅ። ዱንያን በተመለከተ አላህ በሱ የካዱትን እያበላና እያጠጣ አንተ የሚረሳ ከሆነ ይርሳ። ግን ይረሳ? እሱን እየገዛ አላህ አንተን ይረሳል? እነዛ በሱ የካዱትን እንኳን እያበላ እያጠጣ ነው አላህ። እንዴት አንተን ይረሳል? ስለዚህ ይሄንን በደንብ ልንረዳ ያስፈልጋል ማለት ነው። ኢነላህ አላህ እኮ ሁወ ረዛቅ፣ እሱ ምንድነው? ሲሳይን ሰጪ ነው። እንደውም ሲሳይን ሰጪ ነው። ዙል ቁዋ የኃይልም ባለቤት ነው። ዙል ቁዋ ኢነላህ አላህ እኮ ሁወ ረዛቅ፣ ራዚቅ ከሚለው በላይ ነው። ረዛቅ የሚለው ራዚቅና ረዛቅ የትኛው ይበልጣል? ረዛቅ የሚለው አላህ ስብሓነሁ ወተዓላ አላ ወዝኒ ፈዓል ስለሆነ ከፍተኛ ነው የሚሆነው። አላህ ስብሓነሁ ወተዓላ እሱ ነው ሲሳይን ሰጭ። ዙል ቁዋ የኃይልም ባለቤት ነው። የምን አይነት ኃይል? መቲን ብርቱ የሆነው ኃይል ባለቤት ነው። ዙል ቁዋ የኃይል ባለቤት ነው። ምን አይነት ኃይል? መቲን ብርቱ የሆነው ኃይል ባለቤት ነው። ከያዘ ኢነ አኽዘሁ ዓሊሙን ሸዲድ፣ ከያዘ አያያዙ አሳማሚና ብርቱ የሆነ ጌታ ሱብሓነላህ። ከዛ አላህ ስብሓነሁ ወተዓላ ምን አለ? ፈኢነ ሊለዚነ ዘለሙ፣ እነሆ እኮ ለነዚያ ለበዳዮች ዘኑበን ድርሻ አላቸው። ሚስለ ዘኑቢ አስሓቢሂም የባልደረቦቻቸው አይነት ድርሻ አላቸው። የሚገርም ገለጻ እኮ ነው ወላሂ። ፈኢነ ነው ሊለዚነ ዘለሙ ለነዚያ ለበደሉት ዘኑበን ድርሻ አላቸው። ሚስለ ዘኑብ አስሓቢሂም፣ አስሓቢሂም ማለት የባልደረቦቻቸው አይነት ዘኑብ። ዘኑብ ማለት ድርሻ ነው። ዘንብ አድርገህ ወንጀል ብለህ እንዳትፈስር ነው፣ ትጠንቀቅ። የሆነን ቃል ስታይ ከምታውቀው ጋር እያመሳሰልክ ሌላ ትርጉም እንዳትሰጥ። ዘንብን ታውቃታለህ። ይሄ ዘኑብ ነው እንጂ ዘንብ አይደለም ያለው። አስሉ ቋንቋ እንደውም ዘኑብ ማለት እንትን ታውቃለህ፣ ይሄ ደልው የሚባለው ውሃ ማውጫ ሴንኬሎ የሚባለው ውሃ የሚወጣ ቢዕር ጉድጓድ አለ አይደል? እንዲለቀቅና ሴንኬሎ ነገር ውሃ እንደዚህ የሚንጠለጠል ይወረወርና ከዛ እንዲህ እየተደረገ ይሳባል። ግልጽ ነው አለ።
ሴንኬሎ ወይም ደልው ይባላል። ውሃ ማውጫ ቋንቋ እና እዚህ ጋር ምን አመጣው ሴንኬሎን ከድርሻ ጋር ልትል ነው አይደል? በአማርኛ ምን ይባላል? ስፍር። እሱ በሰፈረበት ይሰፈራል ምናምን ይባላል አይደል? በሰፈሩት ቁና መሰፈር አይቀርም ይባላል አይደል? የእሱን አምሳያ ማግኘቱ አይቀርም ማለት ነው አይደል? የእሱን አይነት ድርሻ ያገኛል ማለት ነው። ወደ አማርኛ እንትኖች እየመለስኳቸው በሰፈሩት ቁና መሰፈር አይቀርም። ቁና ታውቃላችሁ አይደል? እሱ አሁን ምንድነው መለኪያ ተደርጎ ነው። እዚህ ጋር ደግሞ ምን አለ? ፈኢነ ሊለዚነ ظለሙ እነሆ እኮ ለነዚያ በዳዮች ዘኑበን ዘኑብ አላቸው ለነሱ ድርሻ ማለት ነው። በዛኛው ብትፈስረው ምንድነው የሚሆነው? የሆነ ሴንኬሎ አላቸው ሚስለ ዘኑብ አስሐቢ የባልደረቦቻቸው አይነት ምን አላቸው? ሴንኬሎ ወይም ደግሞ የውሃ መቅጃ አላቸው ስትል ምን ማለት ነው? ልክ የነሱ አምሳያ ድርሻ አላቸው ማለት ነው። በሰፈሩት ቁና እንደምትለው ማለት ነው። እነዚህ በዳዮች በሰሩት አምሳያ ምን ይላሉ? ያገኛሉ። የነሱ ባልደረቦች የተባሉት ምንድነው? ያለፉት ህዝቦች አምሳያ ብዙ አይነት አሉ አይደል? እነሱ እንደቀመሱት ምን ይላሉ? ይቀምሳሉ። ፈኢነ ሊለዚነ ظለሙ ለነዚያ እኮ ለበዳዮች ዘኑበን ድርሻ አላቸው ሚስለ ዘኑብ አስሓቢሂም የባልደረቦቻቸው አምሳያ ድርሻ ፈላ የስተዕጅሉን። እዚህ ጋርም ሊተኽፊፍ ነው። ያዋ ምን የተደረገችው ሐዝፍ የተደረገችው እንጂ ፈላ የስተዕጅሉኒ ነበር። እኔን አይቻኮሉኝ ነው ትርጉሙ። ምን ያቻኩላቸዋል? ፈላ የስተዕጅሉን ነው እዚህ ጋርማ ኑን ግልጽ ነው አለ። እኔን ለምን ይቻኮሉኛል? ለምን ለቅጣት እንድቀጣቸው ማለት ነው። ግልጽ ነው አለ። ያ ደሚር ሑዚፈት لماذا للتخفيف ይላሉ። ይሄ እንትን ላይ ቂራአ ላይ ምናምን እንደዚህ አይነት ነገሮች አንድ ሲያቅ እንዲይዙ ተኽፊፍ ይደረጋል። ያ ፈላ የስተዕጅሉኒ ነበረ። ቅድምስ ምን ብዬ ተኽፊፍ ምን ሐዝፍ ተደርጓል ብያችሁ አዩጥዒሙኒ ነበር። እዛው አለ ሐዝፍ ተደረገች እና ፈላ የስተዕጅሉኒ አይቻኮሉኝ፣ ባይቻኮሉኝም ሰጣችኋለሁ። ለቅጣት ምን ያቻኩላችኋል? ለዚህ አላህ Subhanahu Wa Ta'ala ምን ብሏል? ወከዛሊከ አኽዙ ረቢከ ኢዛ አኸዘ አልቁራ ወሂየ ዛሊመ ኢነ አኽዘሁ ዓሊሙን ሸዲድ ይላል። አላህ እነዛ በዳይ ህዝቦች የሆኑት ከዛሊከ አኽዙ ረቢከ እንደዚሁ ነው የጌታ አያያዝ ኢዛ አኸዘ አልቁራ የመንደሪቷን ነዋሪዎች ባለቤቶች የሚይዙ በዳዮች ሲሆኑ ወሂየ ዛሊም ኢነ አኽዘሁ አሊሙን ሸዲድ ቅድም እንዳልኳችሁ ማለት። ስለዚህ ፈላ የስተዕጅሉኒ ይህ ምንድነው? ተህዲድ ነው። ምን አቻኮለ እስከዛ የፈለጋችሁትን ወንጀል ስሩ እሺ ችግር የለው ምናምን ማለት ነው አይደለም። ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር ሲል አላህ Subhanahu Wa Ta'ala ፍቃድ ነው እንዴ ሰጠ? ፍቃድ ተህዲድ ይባላል በአረብኛ። ተህዲድ ማለት ዛቻ ነው። የፈለከውን ስራ ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር ኢና አዕተድና ለዛሊሚነ ናራ አዘጋጅቼልሃለሁ። ፍቃድ አይደለም። ከዚህ በፊት ነግሬያቸዋለሁ። አንድ ጊዜ ሩቃ ላይ ማለት ነው አንድ ጂኒ ሩቃ እያደረግን እያለ ለምንድን ነው ታጨናንቀኛለህ? ለምን ታጨናንቀኛለህ? ማለት ዳዋ እያደረኩለት እንዲሰልም ለምን ታጨናንቅ? አታጨናንቀኝ በቃ አላህ ራሱ ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር ብሏል አለ። አንተ ኢልም ከሌለ ምን ትሰጠዋለህ? እስቲ አሁን ጠየቀሽ ምን ልትሰጠው? ኢልም ከሌለም ትሰጠዋለህ። በአሁኑ ሰዓት ሁሉም ሩቃውን መጫወቻ አድርጎታል። ኢልም የሌለውም ይመጣና ኢልም ያስፈልጋል። ምናልባት የሚያጋጥም ከአንተ የባሰ የሚያውቅ ነው። አንተ ትቀራለህ፣ እሱ ቀድሞ ነው የሚቀረው ከፊት ለፊት ያለው ግልጽ ነው። ከአንተ ፊት ለፊት ያለው እንደውም እዛ ግራ ያጋባ መቅራት ነው ምናምን ይላል። እውቀት ያስፈልጋል። የሚያጋጥም ምን እንደሆነ ማወቅ መቻል አለብን። ግልጽ አለ። ይሄ እኮ ፍቃድ አይደለም አልኩት። ሰዋል እዚህ ጋር ምን አይደለም ፍቃድ አይደለም፣ ይህ ተህዲድ ነው አልኩት። ወላሂ ነው የምላችሁ ማልቀስ ጀመረ። ሐቂቃ ነው ማልቀስ ጀመረ። ያስረዳሁት ይሄ ከዚህ አንጻር ነው። አንተ እኮ እስቲ ቀጥሎ ያለውን በደንብ አንብቦ አልኩት። አነበበው ገባ አልኩት። ኢና አዕተድና ሊዛሊሚነ ናራ ስለው ጮኸ። ናራ ነው የሚለው፣ ይሄ ነው የሚጠብቅ። ምን አይነት እሳት ደግሞ መሆኑን ካወቅ ደግሞ ዝቅ በል አልኩት። አንብቦ እስከ ስር ድረስ ግልጽ አለ። እንደዚህ አሁን ያመጣውላችሁ ለምንድን ነው? እቺም ማለት ነው ፈላ የስተዕጂሉን አይቻኮሉ ሲል እስከዛ ስሩ ችግር የለም አትቻኮሉ እኔ እስካመጣ ድረስ ቅጣቴን ማለቱ ሳይሆን ዛቻ ነው አላህ። ከዛ ምን አለ አላህ? ፈወይሉን ወየውላቸው አለ አላህ። ለማ ሊለዚነ ከፈሩ ለነዚያ ለካዱት ወየውላቸው አለ። ፈወይሉን ወየውላቸው ሊለዚነ ከፈሩ ለነዚያ ለካዱት ሚን የውሚሂም አለዚ ከዚያ ቀን ወየውላቸው አለ። ይኸው ምን እንዳለ ፈወይሉን ወየውላቸው ሊለዚነ ከፈሩ ለነዚያ ለካዱት ሚን የውሚሂም ከዛ ቀናቸው የትኛው አለዚ ዩዓዱን ያ ሲቀጠሩት ከነበረው ቀናቸው ወየውላቸው። ይህኛውን ቀን ነው የሚለው አላህ የውመል ቂያማ፣ የውመል ቂያማ ከዛ ቀናቸው ወየውላቸው። ተውበት ሳያደርጉ ከደረሰባቸው ወየውላቸው፣ ይዘጋጁ። ያ ቀን ማን ነው? የውመ ተብየض ውጁሁን ወተስወዱ ውጁህ፣ ፊት የሚጠቁርበት ፊት የሚነጻበት የሚቀላበት። ወነሕሹሩ ልሙጅሪሚነ የውመኢዚን ዙርቃ የተባለበት ቀን። ያ ቀን ከባድ ቀን፣ ቀላል ቀን አይደለም። ግልጽ ለዛ ቀን ሁላችንም ልንዘጋጅ ይገባል። አላህ ስብሓነሁ ወተዓላ ሁላችንም ለዛ ቀን ተዘጋጅተው በዛ ቀን ማለት ነው ፈላሕን አግኝተው በጀነተል ፊርደውስ ከሚሰባሰቡት አላህ አድርገን። هذا وصلى الله على نبينا محمد وعلى آله وصحبه.